በትግራይ ክልል 14 ሰዎች በረሃብ ሳቢያ መሞታቸውን የክልሉ ባለስልጣናት ተናግረዋል። በአማራ ክልል የደቡብ ጎንደር ዞን በትግራይ ኃይሎች ቁጥጥር ስር በቆየባቸው ጊዜያት ደግሞ ከ60 በላይ ሰዎች መገደላቸውን የዳሰሳ ጥናት ያከናወኑ የደብረ ታቦር ዩኒቨርሲቲ ባለሙያዎች ተናግረዋል። እነዚህን ጉዳዮች
የኢትዮጵያ መንግስት 150 የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል መግባታቸውን ዛሬ ቅዳሜ አስታወቀም። መንግስት ይህን ያለው የተባበሩት መንግስታት ድርጅት በትግራይ ያለው የሰብአዊ እርዳታ በመሟጠጡ በክልሉ ብርቱ ጥፋት ሊከሰት ይችላል ብሎ ካስጠነቀቀ 2 ቀናት በኋላ ነው። የኢትዮጵያ መንግስት ባለስልጣናት ሸኔ የሚሉት አማጺ ቡድን አባል ናቸው የተባሉ 180 ታጣቂዎች መግደሉን የሀገሪቱ ጦር አስታወቀም። በኢትዮጵያ መከላከያ ሰራዊት የደቡብ እዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለ በሐዋሳ ለጋዜጠኞች እንደተናገሩት 95 ታጣቂዎች ሲቆስሉ ሁለቱ ደግሞ ተማርከዋል። የሶማሊያ ከፊል ራስ ገዝ ፑንትላንድ የአጎራባቹ ክልል ጋልሙዱግ ከእስላማዊ የሽብር ቡድን አሸባብ ጋር ለሚያደርገው ውጊያ እገዛ እንዲያደርግ ወታደሮቹን መላኩን አስታወቀም። በወታደራዊ ስምሪቱ በጋልሙዱግ በሽብር ቡድኑ እጅ ላይ የወደቀችውና ወታደራዊ ጠቀሜታ እንዳላት የተነገረላትን የአማራ ከተማን ለማስለቀቅ መታቀዱ ተገልጿል። በአፍጋኒስታን የታሊባን ኃይሎች የመጨረሻውን የፓንሺር ግዛት በቁጥጥራቸው ስር ማስገባታቸውን ተከትሎ በካቡል ደስታ ለመግለጽ በተተኮሱ ጥይቶች በትንሹ 17 ሰዎች መገደላቸውን ዘገባዎች አመለከቱም። ታሊባኖች ደስታቸውን ለማክበር በተኮሱት ጥይት ከሟቾች በተጨማሪ 41 ሰዎች መቁሰላቸውን በመዲናዋ ምስራቅ በምትገኝ የናንጋር ግዛት አካባቢ የአንድ ፖሊስ ቃል አቀባይ ተናግረዋል።